በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ አኀውየ ወአኃትየ። እንቋዕ እምዘመነ ዮሐንስ ኀበ ዘመነ ማቴዎስ በሰላም ወበጥዒና አዕደወክሙ። እንቋዕ አብጽሐክሙ። ሠናይ ሐዲስ ዓመት ይኩን ለኩልክሙ። ሁላችሁም እንኳን አደረሳችሁ። እንግዲህ ለባለፈው አሁን ሶስተኛ ክላሳችን ነው ይሄ። ዝርዝር እርባታን መለማመድ ጀምረን ነበረ። እስካሁን ድረስ ሶስት መራሕያን አይተናል። ውእቱ፣ ውእቶሙ እና ይእቲን አይተናል። ዛሬ ደግሞ ውእቶንንና አንተን እናያለን። ያው እንደተለመደው እንደሌላውም ጊዜ እንደምናደርገው በተለያዩ መራሕያን የተለያዩ ግሶችን ለመምረጥ እንሞክራለን ማለት ነው። ዛሬ እንግዲህ ውእቶንን 10ሩ መራሕያንን ሲዘረዝሩ እንደ ምሳሌ የወሰድናቸው በውእቶን የረቡ ግሶች አፍቀራ አለ፣ ኀሠሣ፣ ሠምራ። አፍቀራ ወደዱ፣ እነማን? እነዛ ብዙ ሰዎች፣ ብዙ የሩቅ ሴቶች ማለት ነው። ኀሠሣ ፈለጉ፣ ብዙ የሩቅ ሴቶች። ሠምራ ወደዱ፣ ብዙ የሩቅ ሴቶች። እዚህ ጋር አማርኛው ላይ ሁለቱም አንድ አይነት ትርጉም ይዞ ታያላችሁ። ያው አፍቀረም ሠምረም ወደደ የሚል ትርጉም ስላለው ነው። ሁለቱም ያው እንግዲህ የተለያዩ ግሶች በቀለም በምን የተለያዩ ግሶች ስለሆኑ ሁለቱንም ማወቅ አይከፋም፣ ሁለቱንም ስለምንጠቀማቸው ማለት ነው። እና ወደ መጀመሪያው መራሒ እንሄዳለን። ውእቶን፣ ውእቱን ሲዘረዝሩ ማለት ነው። ውእቶን ማለት ብዙ ሴቶቹ እሱን ሲዘረዝሩ በውእቶን በረባው ላይ ሁ እንጨምራለን ማለት ነው። ግሳችን ምን ነበረ? አፍቀራ ነበረ። ሁ ስንጨምር ወደዱት ይሆናል ማለት ነው። አፍቀራሁ፣ አፍቀራሁ እነሱ እሱን ወደዱት። ኀሠሣሁ እነሱ እሱን ፈለጉት። ሠምራሁ እነሱ እሱን ወደዱት። ለምሳሌ ሌላ ግስ ብንጨምር ተንበለ፣ በተንበለ ብንሄድ ተንበላ ይሆናል አይደለ? ተንበላሁ ቢሆን ወደዱት። ዘበጣሁ መቱት። እንዲህ እያልን ብዙ ግሶችን እያስገባን በዚህ መሰረት መለማመድ እንችላለን ማለት ነው። ሁለተኛው ይእቲን ሲዘረዝሩ ነው። አሁንም በውእቶን በረባው ግስ ላይ ሃ መጨመር ነው። ራብሃ ማለት ነው። አፍቀራ ነበረ። ራብሃ ስናደርግ ወደዷት። እነማ? እነሱ ብዙ ሴቶች እሷን ሴቷን ወደዷት። አፍቀራሃ፣ ኀሠሣሃ ፈለጓት፣ ሠምራሃ ወደዷት፣ ተንበላሃ ለመኗት፣ ዘበጣሃ መቷት እያልን የተለያዩ የምናውቃቸውን ግሶች እያስገባን መለማመድ እንችላለን ማለት ነው። ሌላው ሶስተኛው ደግሞ ውእቶሙን ሲዘረዝሩ ነው። እነሱ ብዙ ሴቶች ውእቶሙን ብዙ ወንዶቹን ሲዘረዝሩ በውእቶን በረባው ግስ ላይ ሆሙ እንጨምራለን ማለት ነው። አፍቀራ ነበረ። ሆሙ ስንጨምር አፍቀራሆሙ ይሆንና ወደዷቸው። እነማ? እነሱ ብዙ ሴቶች ብዙ ወንዶቹን። ኀሠሣሆሙ ፈለጓቸው። ሠምራሆሙ ወደዷቸው። ተንበላሆሙ ለመኗቸው። ዘበጣሆሙ መቷቸው እያልን የምናውቃቸውን ግሶች በሙሉ እያስገባን በዚህ መልኩ መለማመድ እንችላለን። አራተኛው ደግሞ ውእቶን ውእቶንን ሲዘረዝሩ ነው። ብዙዎቹ ሴቶች ብዙዎቹን ሴቶች ሲወዱ ሲፈልጉ እንደማለት ነው። አፍቀራ ነበረ በውእቶን የረባው ግስ፣ ከዛ ሆን እንጨምራለን። አፍቀራሆን ወደዷቸው። ኀሠሣ ኀሠሣሆን ፈለጓቸው። ሠምራሆን ወደዷቸው። አይታችሁ ከሆነ ከውእቶሙ ጋር የሚለየው እዛ ጋር ሆሙ ነበር የምንጨምረው፣ እዚህ ጋር ደግሞ ሆን ነው። ስለዚህ ሙነሽ ማለት ነው ልዩነታቸው እዚህ ጋር። ያው ይሄን እናንተ በሚገባችሁ በራሳችሁ መንገድ መለየት ትችላላችሁ፣ ፎርሙላውን እንዴት እንደሆነ ለመሸምደድ ማለት ነው። ሌሎችንም ግሶች ሁልጊዜ እንደምናደርገው እንደዚህ ያደረገን እንለማመዳለን ማለት ነው። አምስተኛ ደግሞ አንተን ሲዘረዝሩ ነው። እነሱ ብዙ ሴቶች አንተን ሲወዱ፣ አንተን ሲፈልጉ ማለት ነው። በውእቶን በረባው ግስ ላይ ደግሞ ከ ፊደልን እንጨምራለን ማለት ነው።
አፍቀራ ነበረ ከን ስንጨምር አፍቀራከ ወደዱህ፣ ሐሰሳከ ፈለጉህ፣ ሰምራከ ወደዱህ፣ ተንበላከ ለመኑህ እያልን እንቀጥላለን ማለት ነው። ስድስተኛው ደግሞ አንቲን ሲዘረዝሩ ነው። እነሱ አንቺን ሲወዱሽ ሲፈልጉሽ ማለት ነው፣ ሴቶቹ ማለት ነው። አፍቀራ የነበረው ላይ ኪ ፊደልን ስንጨምር አፍቀራኪ ወደዱሽ፣ ሐሰሳኪ ፈለጉሽ፣ ሰምራኪ ወደዱሽ፣ ተንበላኪ ለመኑሽ፣ ዘበጣኪ መቱሽ፣ ቀተላኪ ገደሉሽ እያልን መለማመድ እንችላለን ማለት ነው። አንትሙን ሲዘረዝሩ ደግሞ ያው በውእቶን በረባው ግስ ላይ ክሙን እንጨምራለን ማለት ነው። አፍቀራ ነበረ ክሙ ስንጨምር አፍቀራክሙ ይሆንና ወደዷችሁ፣ ሐሰሳክሙ ይሆንና ፈለጓችሁ፣ ሰምራክሙ ይሆንና ወደዷችሁ፣ ተንበላክሙ ይሆንና ለመኗችሁ፣ ዘበጣክሙ ይሆንና መቷችሁ፣ ቀተላክሙ ይሆንና ገደሏችሁ እያለ ይቀጥላል ማለት ነው። ስምንተኛው አንትንን ሲዘረዝሩ እነሱ እናንተ፣ እነሱ ብዙ ሴቶች እናንተ ብዙ ሴቶችን ሲዘረዝሩ ማለት ነው። ስለዚህ በውእቶን በረባው ግስ ላይ ክን መጨመር ነው። ልክ ቅድም ውእቶሙና ውእቶን ላይ እንዳየነው ልዩነትም እዚህ ጋርም አንትሙና አንትን ላይም እዛኛው ላይ ክሙ ስንጨምር እዚህ ላይ ክን ነው የምንጨምረው። ስለዚህ የሙና የነ ነው ልዩነቱ አሁንም ማለት ነው። ስለዚህ አፍቀራ ነበረ ክን ስንጨምር አፍቀራክን ወደዷችሁ፣ እነማ እነዛ ብዙ ሴቶች እናንተ ብዙ ሴቶችን ማለት ነው። ሐሰሳክን ፈለጓችሁ፣ ሰምራክን ወደዷችሁ፣ ተንበላክን ለመኗችሁ እያልን በዚህ መልኩ ይረባል ማለት ነው። ዘጠነኛ አነን ሲዘረዝሩ ነው። እነሱ ብዙ ሴቶች እኔን ሲወዱኝ ሲፈልጉኝ። ስለዚህ በውእቶን በረባው ግስ ላይ ኒ ይጨምራለሁ ማለት ነው። አፍቀራ ነበረ ኒ ስጨምር አፍቀራኒ ወደዱኝ፣ ሐሰሳኒ ፈለጉኝ፣ ሰምራኒ ወደዱኝ ይሆናል ማለት ነው። 10ኛው እና የመጨረሻው ንሕነን ሲዘረዝሩ ነው። በውእቶን በረባው ላይ ደግሞ ነን እንጨምራለን ማለት ነው። አፍቀራ ብሎ ነ ስንጨምር አፍቀራነ ወደዱን፣ ሐሰሳነ ፈለጉን፣ ሰምራነ ወደዱን። እነማ እነዛ ብዙ ሴቶች እኛን ወደዱን፣ ለመኑን፣ መቱን፣ እንዲያረጉን ስንል በዚህ መልኩ መሄድ እንችላለን ማለት ነው። ይሄ ውእቶን 10ሩን መራሕያን ሲዘረዝሩ ነው። ወደ አምስተኛው መራሂ ስንሄድ አንተን እናገኛለን። አንተ ስድስቱን መራሂን ሲዘረዝር እስካሁን ያየናቸው አራቱ ሶስተኛ መደቦች 10ሩንም መራሕያን ነበር እየዘረዘሩ የመጡት። ግን አንተ ላይ ስንደርስ ለምን ስድስቱን መራሕያን አልን? እሱንም እናያለን። እንደ መነሻ አድርገን አሁንም እዚህ ላይ የምንወስዳቸው ግስ በአንተ የረቡትን ግሶች ይሆናል። ለምሳሌ ከዛኛው ያልቀየርነው አፍቀርከ ወደድህ፣ ተንበልከ ፈለግ ለመንህ፣ ይቅርታ እዚህ ጋር ለመንክ ነው መሆን ያለበት፣ አስተካክሉት እናንተ። ወሀብከ ሰጠህ ይሆናል ማለት ነው። ስለዚህ ወደድህ፣ ለመንህ፣ ሰጠህ። እዚህ ጋር ምናልባት ብዙዎቻችን እንግዲህ ያው ባለማወቅ ክን እንጠቀማለን አማርኛው ላይ። ወደድክ፣ ፈለግክ፣ ሰጠክ፣ ሰጠክም እንላለን ብዙ ጊዜ፣ በላክ፣ ጠጣክ። ያ በጣም ከን በተለይ የሆነ ሰዓት ላይ I think ፋሽን ነበር መሰለኝ፣ በጣም በቃ ክ በጣም እንላለን። እኔም በጣም አሁን የምቸገርበት ነገር ቢኖር ከህ ማለት ነው። ህ በማለት ፋንታ ክ እላለሁኝ እና ክ ስል ልትሰሙኝ ትችላላችሁ። በጣም እየተለማመድኩኝ ስለሆነ ገና ማለት ነው። እና አፍቀርከ ስንል ወደድክ ሳይሆን ወደድህ፣ ተንበልከ ፈለግ፣ ወሀብከ ሰጠህ እያልን እንዴት አድርጎ እንግዲህ ስድስቱን መራሕያን እንደሚያረባ አብረን እናያለን ማለት ነው። ያው እንደተለመደው የመጀመሪያው መራሂያችን ውእቱ ነው። አንተ እሱን ስትወደው፣ ስትለምነው፣ ስትሰጠው ማለት ነው። ስለዚህ በአንተ የረባው ግስ አለን አይደል? እንደ ምሳሌ ከባለፈው slide የወሰድነው እሱን ፊደል የግሱን የመጨረሻ ፊደል ሳብ እናደርጋለን ማለት ነው። ስለዚህ አፍቀርከ ነበር አይደለ? አፍቀርከ ስለዚህ ከ የነበረውን ኮ አረግነው፣ ወደ ሳብዕ ቀየርነው። አፍቀርኮ ሲሆን ወደድኸው። ተንበልከ ነበረ፣ ከን ወደ ኮ ስንወስደው ተንበልኮ ይሆንና ለመንኸው። ወሀብከ ነበረ፣ ወሀብከ ሰጠህ፣ ግን ለሱ ደግሞ ሰጠኸው ሲሆን ችን ከ የነበረችውን ኮ እናረጋለን ማለት ነው። ወሀብኮ ሰጠኸው። ሌላ ምን አለ? ሴምኮ ሾምከው፣ ሀረይኮ መረጥከው፣ ቀተልኮ፣ ቀደስኮ እያልን መቀጠል እንችላለን ማለት ነው። ሁለተኛ ደግሞ ይእቲን ሲዘረዝር ነው። አንተ ይእቲን፣ አንተ እሷን ስትወዳት፣ ስትለምናት፣ ስትሰጣት፣ እንደዚህ ስታረግ ለእሷ፣ እሷን ማለት ነው። በአንተ የረባውን ግስ የመጨረሻ ፊደል ራብዕ ማድረግ ነው። ራብዕ ማድረግ ነው። አሁን ለምሳሌ አፍቀርከ ነበር አይደለ? በአንተ የረባው ግስ። ስለዚህ ከ የነበረውን ካ እናደርጋለን ማለት ነው። አፍቀርካ፣ አፍቀርካ ወደድሃት፣ ተንበልካ ለመንሃት፣ ወሀብካ ሰጠሃት፣ ቀተልካ ቀተልካት፣ ዘበጥካ መታሃት እያልን፣ ቀደስካ እያልን መቀጠል እንችላለን ማለት ነው። ሶስተኛው ውእቶሙን ሲዘረዝሩ ሲዘረዝሩ ሲዘረዝር ሲዘረዝሩ አልኩኝ። አንተ እነሱን ስትወዳቸው፣ ስትለምናቸው፣ ስትሰጣቸው፣ እንዲህ ስታረጋቸው ምናምን ማለት ነው። አሁንም በአንተ የረባውን ግስ የመጨረሻውን ፊደል ሳብዕ አድርገን ሙ መጨመር ነው። አፍቀርኮ ብለናል። በነገራችን ላይ ውእቱ ለአንድ ወንድ ነው፣ ውእቶሙ ደግሞ ለብዙ ወንድ ነው አይደለ? እሱ እና እነሱ፣ እሱ አንድ ወንድ ነው፣ እነሱ ደግሞ ብዙ ወንዶች ናቸው። ለአንድ ወንድ አፍቀርኮ ነው የነበረው። ለብዙ ወንዶች ሲሆን ደግሞ አፍቀርኮሙ። ስለዚህ በውእቱ ያረባነው ላይ ሙሙ መጨመር ነው ማለት ነው። ሙሙ ስንጨምርበት ወደ ብዙ ቁጥር ይቀየርልናል ማለት ነው። ያው ይሄንን እናንተ እንግዲህ በሚገባችሁ መልኩ ራሳችሁ understand በምታደርጉበት መልኩ መያዝ ትችላላችሁ። ስለዚህ አፍቀርኮሙ ሲሆን ወደድሃቸው፣ ተንበልኮሙ ለመንሃቸው፣ ወሀብኮሙ ሰጠሃቸው፣ ቀደስኮሙ፣ ዘበጥኮሙ፣ ሴምኮሙ፣ እንደዚህ ኮሙ እያልን ሁሉንም ያው ማርባት እንችላለን ማለት ነው። አራተኛው ውእቶንን ሲዘረዝር ነው። አንተ ውእቶን፣ አንተ እነሱ ብዙ ሴቶችን ማለት ነው። አንተ እነሱ ብዙ ሴቶችን ስትወዳቸው፣ ስትለምናቸው፣ ስትሰጣቸው። አሁንም የመጨረሻው ፊደል ሳብዕ እንዳለ ሆኖ ን እንጨምራለን ማለት ነው። አፍቀርኮን፣ አፍቀርኮን ወደድሃቸው፣ ተንበልኮን ለመንሃቸው፣ ወሀብኮን ሰጠሃቸው፣ ቀደስኮን፣ ሴምኮን፣ ዘበጥኮን ምናምን እያለን የምናውቀውን ግስ ሁሉ እያደረግን መለማመድ እንችላለን። ግሶችንም እንግዲህ እያጠናን ከዚህ ጋር አብረን እያስኬድን ማጥናት ይቻላል ማለት ነው። እሺ፣ ያው ስንጀምር እዚህ ጋርም አለ፣ አንተ ስድስቱን መራሕያን ሲዘረዝር ብለናል። ከዛ በፊት ግን 10 መራሕያን ነበር። 10ሩንም ነበር እየዘረዘርን የመጣ ነው። ለምንድን ነው አንተ ላይ ሲሆን ስድስቱን ብቻ የሚዘረዝረው? Okay፣ እዚህ ላይ ማወቅ ያለብን አንተ አንተን አይዘረዝርም ይላል። ለምሳሌ አፍቀርከ ነው አደለ መነሻ ግሳችን። አንተ አንተን ወደድኸው አይባልም አይደል? አንተ አንቺን አይደል? አንተ አንቲ ነች። አንቺን፣ አንተ አንቺን ወደድካት። ይሄም አያስኬድም። አማርኛው ራሱ አያስኬድም። እሺ፣ አንተ እናንተን ወደዳችሁ አይባልም። አንተ እናንተን ወደዳችሁ አይባልም። አንተ አሁንም እናንተን ሴቶቹን ማለት ነው ወደዳችሁ። ያ እንደዚህ ስለማይባል ሁለተኛ መደቦች ሁለተኛ መደቦችን አያረቡም ማለት ነው። ስለዚህ አንተ ሲሆን ስድስቱን መራሕያን ብቻ ነው የሚያረባው። እስካሁን ድረስ አራቱን አይተናል። ሁለቱን የተቀሩትን ደግሞ እናያለን ማለት ነው። ስለዚህ ዘለን ዘጠነኛ ላይ አነ ላይ እንገባለን ማለት ነው። አንተ አነን እኔን ስትወድ፣ ስትለምን፣ ስትሰጠኝ እንደዛ። አፍቀርከ ነበረ ግሱ፣ ኒ ስጨምርበት አፍቀርከኒ ወደድኸኝ፣ ተንበልከኒ ለመንኸኝ፣ ወሀብከኒ ሰጠኸኝ፣ ቀደስከኒ፣ ሴምከኒ እንደዚህ እንደዚህ ኒ ኒ እያልን፣ ያው actually ከ ስላለበት እንደዚህ እንደዚህ ከኒ ከኒ እያልን ስንሄድ ይሄ እንደዚህ አረከኝ አረከኝ የሚለውን ነገር ያመጣልናል ማለት ነው። እዚህ ያው የምናውቃቸውን ግሶች እንደተለመደው እያስገባን መለማመድ እንችላለን ማለት ነው። የመጨረሻው 10ኛው ንሕነን ስንዘረዝር ነው። አሁንም በአንተ የረባው ግስ ላይ ነን መጨመር ነው። ነን መጨመር ነው። አፍቀርከ ነበረ፣ ነ ስንጨምርበት አፍቀርከነ ወደድኸን። አሁንም እዚህ ጋር ወደድከን አንልም፣ ወደድኸን። ተንበልከነ ለመንኸን፣ ወሀብከነ ሰጠኸን፣ ቀደስከነ፣ ሴምከነ እንደዚህ እያለ እየረባ ይሄዳል ማለት ነው። እንግዲህ እስካሁን ድረስ ከ10ሩ መራሕያን አምስቱን አይተናል። አምስቱ 10ሩን መራሕያን እንዴት አድርገው እንደሚዘረዝሩ ከአንተ ውጭ አንተ ስድስቱን ነው የዘረዘረው። ከዚህ በኋላ ያሉት ደግሞ አምስቱ ጠባያቸው ምንድን ነው የሚመስለው የሚለውን ደግሞ ወይ እንግዲህ በአንድ class ወይ በሁለት class አድርገን ደግሞ እንጨርሳቸውና ወደ ወይ አብይ እርባታ ደግሞ በዚሁ መሰረት አድርገን ወደ አብይ እርባታ ደግሞ ወደ መለማመድ ልንገባ እንችላለን። እግዚአብሔር የሀብልየ። እሴብሐክሙ ሠናይ ሶቤ ለኵልክሙ።